ለበርካታ ዓመታት የኖረው ወታደር ቤት ነው። ሀገሩን በእጅጉ ይወዳል። እሱ ዋና ጠባቂያቸው የሆኑት የሀገሪቷ ፕሬዝዳንት ሀገሪቷን አሽመደመዷት። ሕዝቡን በድህነት አለንጋ ተገረፈ። በዚህ ጊዜ ፕሬዝዳንቱን ፈንግሎ ስልጣኑን ተረከበ። በ10 ወራት ብቻም የሀገሪቷ ኢኮኖሚ በ12.8% አደገም። በዚህ ጊዜ ነጮቹ አይናቸው ቢቀላም ከሀገሪቷ ጠራርጎ አስወጣቸው። በሀገሪቷ ይገኝ የነበረውን የአሜሪካ የጦር base ም አፈረሰ። ይባስ ብሎም ከቡርኪና ፋሶ ኢብራሂም ትራኦሬና ከማሊው ጎይታ አሲሚ ጋር በመሆን ከባድ ጥምረትን ፈጠሩ። ይህ የፈጠሩት ኅብረት ምዕራባውያኑን አንቀጠቀጠ። የምስራቁ ብሎክ ሀገራትን ደግሞ ጮቤ አስረገጠ። ቻድ፣ ሊቢያና ጊኒም ከእናንተ ጋር እንሁን ብለው ጥያቄ አቀረቡ። የእነዚህ ጀግኖችን የየዕለት እንቅስቃሴ የሚከታተሉ ከማፑቶ እስከ ዳካር የሚገኙ የአፍሪካ ወጣቶችም መሪዎቻቸው ላይ ተጽዕኖ ለማሳደር እንቅስቃሴ ጀምረዋል።
This decision that we had yesterday is relevant today and will be relevant tomorrow and forever.
Monsieur le Premier ministre, Mesdames et Messieurs les membres des délégations du Burkina Faso et du Mali.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በአስደናቂ ሁኔታ ሀገሩን እየመራ ስላለው መሪና ከነ ትራኦሬ ጋር ስለፈጠሩት የጠነከረ ጥምረት እናወጋችኋለን። አብዱራማን ቲያኒ በ1961 በኒጀር ምዕራባዊ ክፍል በምትገኘው ፊሊንጉዌ መንደር ነው የተወለደው። ስለ ታዳጊነት ዘመኑ ብዙ ተወርቶ የማያውቀው አብዱራማን በ23 ዓመቱ ነበር የኒጀር ጦር ሰራዊትን የተቀላቀለው። በ1984 የኒጀር ጦር ሰራዊት ወደ ሴኔጋሉ ቴሳስ የወታደራዊ ትምህርት ቤት ልኮ የሥነ ውትድርና ትምህርትን ካስተማራቸው ምልምሎች መሃል አንዱ ነበር። ከ50 ዓመታት በላይ በኒጀር ሰራዊት ውስጥ ያገለገለና በማዕረጎች የተንቆጠቆጠ ጀነራል ነው። አብዱራማን በዜንደር፣ በወዳጌዝና በዲፋጋ ግዛቶች የተጣለበትን ግዳጅ በስኬት የተወጣ ሲሆን በ1989 ዩታ Flight 772 አይሮፕላን በኒጀር ውስጥ በተከሰከሰበት ወቅት ከማንም ቀድሞ ፈጥኖ በስፍራው በመገኘት ተገቢውን ተግባር ያከናወነና በዛም በርካታ ሽልማቶች የተበረከተለት ጀነራል ነው። ጀነራሉ በ2011 የሀገሪቷ ከፍተኛ ስልጣን የሆነውና የ Presidential Guard commander ሆኖ የተሾመ ሲሆን የፕሬዝዳንት ሞሐመድ ባዙም ዋና ተጠሪና ጠባቂ ነበር። አብዱራማን ቀጥተኛ የሆነና የሀገሩ ሰርክ በነጮች መበዝበዝና የእነሱ መጫወቻ መሆን ያንገበግበው የነበረ ጀነራል ነበር። ብርጋዴር ጀነራል አብዱራማን ብዙ ቢጠብቅና ቢታገስም የሀገሪቷ ነገር እያደር ከድጡ ወደ ማጡ እንዲሁም ከፈረንሳይ አልፎና አሜሪካም ጦራቸውን በገፍ አስገብተው ሀገሪቷን እንዳሻቸው ማሾራቸውና መመዝበራቸው መግለጽ ከሚቻለው በላይ ሲሆንበት የግድ ይህች ሀገር ወደ ትክክለኛ መስመር መምጣት አለባት፣ ይህም መንግሥት መወገድ አለበት ብሎ ወሰነ። ከዛም በነሐሴ 28 ቀን 2023 ላይ የተሳካ መፈንቅለ መንግሥት አድርጎ ደካማውን መንግሥት ከስልጣን ገረሰሰ። ከዛም በዓለ ሲመቱን ባልተጋነነ ሁኔታ በወታደራዊ ፕሮቶኮል ያከናወነው ጀነራል አብዱራማን እናንተ ከጎናችን ከሆናችሁ ምንም ነገር አይሳነንም የሚል መልእክትን ለሕዝቡ አስተላልፏል።
Nigériennes, Nigériens, mes chers compatriotes, je affirme ici que notre ambition n'est pas de confisquer le pouvoir.
መላው የኒጀር ሕዝብ እንዲሁም የሀገራችን አጠቃላይ የሰራዊት አባላት፣ እኛ ያንን መንግስት ያስወገድነው ስልጣን ላይ የመውጣት ጥም ስላለብን አይደለም። በፍጹም ይህን እንዳታስቡ። ሀገራችን የተሳሳተ ሀዲድ ላይ ስለነበረች፣ የሀገራችን አንጡራ ሀብት አይናችን እያየ እየተዘረፈና የህዝባችን ኑሮ ከጊዜ ወደ ጊዜ የባሰ እየከፋ በመምጣቱ ነው መፈንቅለ መንግስት ያደረግነው። ስልጣን ከያዝኩ ህዝቡን የሚጠቅም ካለም ህዝብ ፊት ነፃና ክፍት ውይይት ለማድረግ ዝግጁ ነን። ከዚህ በኋላ ሀገራችን ኒጀር ማንም የሚፈነጭባት ሀገር አትሆንም። ህዝባችንም የእስከ ዛሬ በችግር መገረፍና መሰቃየቱ ያበቃል። ይህንን ደግሞ በተግባር እናረጋግጥላችኋለን። ብቻ ዘወትር የእናንተ ድጋፍ አይለየን። እናንተ ከጎናችን ከሆናችሁ ሁሉም ነገር ቀላል ነው የሚሆንልን።
መፈንቅለ መንግስቱን ተከትሎ ምዕራባውያንና ሚዲያዎቻቸው አይደለም ያኔ ዛሬም ድረስ ለዚህ መንግስት እውቅና አንሰጥም በማለት እየየ እያሉ ነው። ጀነራል አብዱራማን ግን የሀገሪቷን ሀብት ለጉድ ሲበዘብዙና ሲደብራቸው ዘና ለማለት እንዳሻቸው መፈንቅለ መንግስት ሲያደርጉ የነበሩትን እነ ፈረንሳይን ከነጦራቸው ጠራርጎ እያስወጣ ሲሆን፣ በኒጀር ግዛት ግዙፍ military base የነበራትን አሜሪካም አንድም ወታደርና አንድም ቁሳቁስ ሳታስቀር ከሀገሪቷ በጥቂት ቀናት ውስጥ ጠቅልሎ አባሯል። ይህን ተከትሎ በተለመደው የውሸት ፕሮፓጋንዳቸው ኒጀርንና መሪዋን በሐሰት ቢያብጠለጥሉና ያዙን ልቀቁን ቢሉም እስካሁን ድረስ ምንም አላመጡም። የእነሱን ማንነት ጠንቅቆ የሚያውቀው አብዱራማንም እነሱን ከሀገሪቷ ካጸዳ በኋላ እነሱ እኛን አንበርክከው ሰርክ መጫወቻ ማድረግ ነው የሚፈልጉት። ከዚህ በኋላ ግን መቼም ቢሆን አንንበረከክላቸውም በማለት አቋሙን ገልጿል።
La CEDEAO et l'UEMOA pensaient nous mettre à genoux et nous ramener dans le giron du régime déchu.
እነሱ እኛን ዘወትር ማንበርከክና በሐሰት መክሰስ፣ ሞራላችንን መንካትና ሁሌም ከነሱ በታች እንድንሆን ነው የሚያደርጉት። ሁሌም እንደዚህ ሆነን እንድንቀጥል ነው የሚፈልጉት። ፈረንሳይም ሆነች ሌሎቹ የሀገሪቱን ሀብት እንደ ልብ መዛቅ ነው ዋናው ፍላጎታቸው። በገዛ ሀገራችን በገዛ ሀብታችን እንኳን ያገባናል፣ ይመለከተናል እንድንል አይፈልጉም። ሁሌም እኛን እንዳሻቸው ማድረግ የሚችሉ ነው የሚመስላቸው። በእርግጥ ባለፉት በርካታ ዓመታት በሀገራችን በነበሩ ደካማ መንግስታት ሳቢያ እንዳሻቸው ሲያደርጉን ቆይተዋል። ዛሬ ግን ትላንት አይደለም። ካሁን በኋላ እንደለመዱት እንዳሻቸው ሊያደርጉን ቀርቶ አንዲት ሳር እንኳን ከሀገራችን አይወስዱም። በእኛና በሀገራችን ጉዳይም በየትኛው ነገር ላይ ከእነርሱ ጋር ኅብረት አይኖረንም። ምን ያህል ጀግናና አኩሪ ታሪክ ያለን ሕዝቦች እንደሆንን በተግባር እናሳያቸዋለን። ሀገራችን የእኛ ናት። ከአምላክ ጋር ደግሞ ሀገራችንን ከሚያስቡት በላይ ታላቅ እናደርጋታለን።
ልክ እንደ ቡርኪና ፋሶ ትራኦሬ ሁሉ አብዱራማንም ምዕራባውያን ላይ ፊቱን አዙሮና ከነሱ ጋር ያለውን ግንኙነት ሙሉ ለሙሉ ካቋረጠ በኋላ ፊቱን ወደ ምስራቁ ብሎክ ሀገራት ነው ያዞረው። በአሁኑ ወቅትም ሩሲያ፣ ቻይናና ሰሜን ኮሪያ እንዲሁም ህንድና ቱርክ ከኒጀር ጋር ዘርፈ ብዙ ስራዎችን በትብብርና በጋራ ለመስራት ተስማምተዋል። ከባለሙያዎች ስልጠና ጀምሮ የበረከቱ ስራዎችንም ከወዲሁ ጀምረዋል። ይህን ተከትሎ ታዲያ ምዕራባውያኑ እንዲሁም ተላላኪያቸው ኢኮዋስ በኒጀር ላይ ከሕክምና ቁሳቁስ እስከ ኢኮኖሚ እየደረሰ አይነተ ብዙ ማዕቀቦችን ጥለዋል። አይደለም በመሃላቸው ግጭት ሊኖር ቀርቶ የትኛውም አይነት ግጭት ቢኖር እንኳን አንድ ሀገር ላይ የሕክምና ቁሳቁሶችን በተመለከተ ማዕቀብ መጣል እጅግ አስነዋሪ ነው ሲሉ በርካታ የፖለቲካ አዋቂዎች አስተያየታቸውን ሰጥተዋል። ፕሬዚዳንት አብዱራማንም እነዚህ ሀገራት እኛ ላይ የጣሉት ማዕቀብ እነሱ ምን ያህል ከሰውነት የራቁ አረመኔዎች እንደሆኑ የሚያሳይ ነው ብሏል።
Ces sanctions vont jusqu'à priver délibérément nos laborieuses populations de tout approvisionnement en produits alimentaires et pharmaceutiques. Finalement,
እነዚህን ህገወጥና አግባብነት የሌላቸው ማዕቀቦች የጣሉ ሰዎች በትክክል እንደ ሰው ማሰብ ስለመቻላቸው እርግጠኛ አይደለሁም። እኛ የገዛ ሀብታችንን አትውሰዱብን፣ በገዛ ሀብታችን እኛ መጠቀም አለብን፣ ሀገራችንን አትበዝብዙብን፣ ህዝባችንን በድህነት አታማቁብን ማለት ሊደገፍ የሚገባው ተግባር ነው እንጂ ማዕቀብ በፍጹም የሚያስጥል አይደለም። ያደረጉት ነገር በጣም የሚያሳፍር ነው። ዞር ብለው ደግሞ ስለ ሰብአዊ መብት፣ ስለ ዲሞክራሲ፣ ስለ ሰላም ያወራሉ። ምን አይነት ደፋር እንደሆኑ ድንቅ ይለኛል። ግን የፈለጉትን አይነት ማዕቀብ በፈለጉት መጠን ይጣሉብን። እኛ ለራሳችን በጣም በቂ ነን። ከዛም አልፎ በርካታ ጥሩ ወዳጆች አሉን። ነገር ግን ኒጀርን በኃይልና በጦር መሳሪያ እናጠቃለን፣ የቀድሞ ጥቅማችንን እናስመልሳለን ብለው አንዲት ሙከራ ከሞከሩ በየቀኑ እንዲቃዡ ነው የምናደርጋቸው። ይህን ማረጋገጥ ከፈለጉ ሞክረው ማረጋገጥ መብታቸው ነው። ኒጀር ከዚህ በኋላ መጫወቻ ሀገርነቷ አብቅቷል።
ኒጀር እነዚህን ማዕቀቦች ተከትሎ ኢኮኖሚዋ ሊሽመደመድ ቀርቶ በተቃራኒው እየተመነደገ ነው። አንጡራ ሀብቷን ከመዘረፍ ያዳነችው ኒጀር አሁን ላይ በየዓመቱ በሺ ሜትሪክ ቶኖች የሚቆጠር ዩራኒየም ኤክስፖርት ማድረግ ጀምራለች። ይህ ጉዳይ ደግሞ ምዕራባውያኑን እንቅልፍ ነስቷል። በተለይ ፈረንሳይና አሜሪካ ከኒውክሌር ፕሮግራማቸው ጀምሮ ለበርካታ ፕሮጀክቶቻቸው ዋና መሰረቱ ከኒጀር የሚዝቁት ዩራኒየም ነበር። አሁን ግን ይህ ነገር የሩቅ አገር ተረት ሆኖባቸዋል። ፕሬዚዳንት አብዱራማን ዩራኒየምንና አጠቃላይ የአገሪቷን resource በሙሉ በመንግስት ቁጥጥር ስር አድርጎ የእነሱን ካምፓኒዎች ቅሌን ጨርቄን ሳይሉ ከሀገሪቷ እንዲወጡ ሲያደርግ ይህንን ዝም ብለን ማየት የለብንም ብለው መምከር ጀመሩ። የባሳለና እንዲል ቢሉ ኒጀር የዩራኒየም ፕሮጀክቷን ለማስፋፋት ከቻይና ጋር ተስማማች። ስራቸውንም በይፋ ጀመሩ። ይህን ጊዜ ታዲያ እነ ፈረንሳይ ጦር ለመምዘዝ ሲያኮበክቡ የሊቢያው መሪ አብዱል ሐሚድ ከፈረንሳይ ተነስቶ ወደ ኒጀር የሚበር የትኛውም አይሮፕላን ሆነ ድሮን በእኔ የአየር ክልል ላይ ማለፍ አይችልም። ይህን ውሳኔያችንን ተላልፎ ከፈረንሳይ የሚመጣ የትኛውንም plane ና ድሮን መተን እንጥላለን በማለት መግለጫ ሰጡ። ፕሬዚዳንት አብዱልሐሚድ አክለውም እነሱም ሆነ ሌላው ዓለም ማወቅ ያለበት እኛ ምንጊዜም ከኒጀር ጎን ነው የምንቆመው፣ እኔም የፕሬዚዳንት አብዱራማን ደጋፊ መሆኔን ማሳወቅ እወዳለሁ ብለዋል። ምዕራባውያኑ በሚጥሏቸው ማዕቀቦች ኒጀርን ማሽመድመድና አብዱራማን አቋሙን እንዲቀይር ማድረግ የሚችሉ መስሏቸው ነበር። ግና እንኳን እንዳሰቡት ሊሆን ቀርቶ በሚያስደንቅ መልኩ 2024 ከገባ ወዲህ ባሉት 10 ወራት ውስጥ ብቻ እንኳን የኒጀር ኢኮኖሚ በ12.8% አድጓል። በዚህም ኒጀር ከአፍሪካ ሀገራት ከፍተኛውን የኢኮኖሚ እድገት ያሳካች ቀዳሚዋ ሀገር ሆናለች። ነገሮች በዚህ መልኩ እየተጓዙ ሳለ መስከረም 16 ቀን 2023 ደግሞ ቡርኪና ፋሶ፣ ኒጀር እና ማሊ Alliance of the Sahel State ወይም የሳህል መንግስታት ጥምረት የተባለውን የሦስቱን ሀገራት ጥምረት መስርተዋል።
Burkina Faso, Mali, and Niger have signed a treaty establishing a confederation called the Alliance of Sahel States.
እነዚህ ሦስት ሀገራት ሲመዘበር የቆየውን የሀገራቸውን የተፈጥሮ ሀብት ወደ መንግሥት ቁጥጥር በማምጣት የማዕድን ማብላያ መሠረተ ልማቶችን በሀገራቸው በማቋቋም እንዲሁም የሰው ኃይላቸውን በመጠቀም ብቁ ባለሙያዎችን በማብዛት በተፈጥሮ ሀብቶቻቸው ላይ እሴትን ለመጨመር ቆርጠው ተነስተዋል። ሌላው ቀርቶ በቀጣይ ጥቂት ወራት ውስጥ የጋራ ገንዘብ ለመጠቀምም ከስምምነት ደርሰዋል። July 6 ቀን በኒጀር ርዕሰ መዲና ኒያሚ ይህ የሀገራቱ ጥምረት ይፋ ሲሆን መድረኩን ያስጀመሩት ፕሬዚዳንት አብዱራማን ከዚህ በኋላ እኛን የሚያቆመን ምንም ኃይል አይኖርም ብለዋል።
Son Excellence le capitaine Ibrahim Traoré, président du Faso, chef de l'État. Son Excellence le colonel Assimi Goïta, président de la transition, chef de l'État de la République du Mali. Mesdames et Messieurs les membres des délégations du Burkina Faso et du Mali.
ዛሬ እንደምትመለከቱት እኔና ወንድሞቼ ኢብራሂም ትራኦሬ እንዲሁም አሲሚ ጎይታ እኛ የተለያዩ ሀገራት ብንሆንም በአንድ ለመጣመር የወሰንነውና ይህን ድንቅ ጥምረት የፈጠርነው ህልውናችንን፣ የሀገራችንን ልዕልና፣ የህዝባችንን ሰላምና የሀገራችንን አንጡራ ሀብት በጋራ ለመጠበቅና ዘላቂ የሆነ እድገትና ለዜጎች ምቹ ሁኔታን ለመፍጠር ነው። ደግሞ እኔም ሆንኩኝ አቻዎቼ በእጅጉ ቁርጠኛ ስለሆንን ምንም ኃይል ያሰብነውን ከማሳካት አያግደንም። እናንተ ህዝቦቻችንም ከልባችሁ እየደገፋችሁን እንደሆነ አውቀናል። እውነት ለመናገር ይህን ያህል ድጋፍ ከህዝቦቻችን እናገኛለን ብለን አልጠበቅንም ነበር። ግን የሦስቱም ሀገራት ህዝቦች በእጅጉ ነው የደገፋችሁን። ይህ ደግሞ የበለጠ ብርታት የሚሆነን ነው። እኛም እንደማናሳፍራችሁና ካሰብነው በላይ ማሳካት እንደምንችል አረጋግጥላችኋለሁ። ከዚህ በኋላ በየሀገራችሁ ያሉትን አንጡራ ሀብቶች እናንተ ናችሁ እንጂ የምትጠቀሙበት በምንም ተአምር እንደ ወትሮው ወደ ባዕድ ሀገራት አይጓጓዝም። ለዚህ በድጋሚ ቃል እገባላችኋለሁ።
እነዚህ ሦስት ሀገራት የምዕራባውያኑ ተላላኪ ከሆነው ከኤኮዋስ አባልነታቸው ሙሉ ለሙሉ የለቀቁ ሲሆን ከዚህ በኋላ ሕዝባችንን ወደ ድህነትና ወደ ኋላ የሚመልስ አንድም ነገር አይኖርም በማለት የቡርኪና ፋሶ መሪ ኢብራሂም ትራኦሬም በመድረኩ ላይ ገልጿል።
Comrades, members of the various SA governments, it was a great pleasure and an honor to be here today.
A blessed date, a memorable date, July 6, 2024.
ጓዶች፣ በዚህ የሀገራት ጥምረት አባል የሆኑ ሀገራት ላይ ሕዝብን የምታገለግሉ ባለሥልጣኖች እንዲሁም ውድ ወንድም እህቶቻችን፣ ዛሬ እዚህ በመገኘቴ በጣም ነው የምኮራው። እኛ ይህን ታሪካዊ ጥምረት የፈጠርንበት ቀን በእውነቱ የተቀደሰና መቼም የማይረሳ ቀን ነው። ጁላይ 6 ቀን በሚያሚ ከተማ እያደረግን ያለነው ይህ ጉባኤ በእርግጥም ታሪካዊ ነው። ለዚህ ያበቃንን ፈጣሪን በእጅጉ እናመሰግናለን። የኒጀር ህዝቦች ልክ እንደ ሀገሬ ህዝቦች ከባድ ጉዳትና እንግልት ውስጥ የቆዩ ህዝቦች ናቸው። ግን ይህን ጥምረት ለመመስረት መነጋገር ከጀመርን ጊዜ አንስቶ ከጎናችን በመሆን እየደገፉን ነውና ትልቅ ክብር ይገባቸዋል። እዚህ ስንመጣ ላደረጉልን አቀባበልም ከልብ እናመሰግናለን። እኛ የጀግኖቹ አባቶቻችን ልጆች መሆናችንን መዘንጋት የለብንም። ይህ ሶስታችን የፈጠርነው ጥምረት ምን ያህል ለየሀገራቱም ሆነ ለህዝቦቻችን በጎ ለውጥ እንደሚያመጣና ወደ እድገትና ለታላቅነት እንደምንበቃ በተግባር እናሳያችኋለን።
ከዚህ ቀደም ምዕራባውያኑ የሀብት ብዝበዛቸውን ሕዝብ ከተቃወመ ዝም ለማሰኘት፣ ቀጠናውን እንዳሻቸው ለማሾርና የጦር base ለማቋቋም እንዲሁም ወታደሮቻቸውን ለማስገባት ሆን ብለው በአካባቢው ላይ አሸባሪዎችን ያደራጁና ያስታጥቁ ነበር። ከዛም ሽብርን ለመከላከል ብለው ሰራዊታቸውን አስገቡ፣ የጦር base ም አቋቋሙ። አሁን ላይ ታዲያ ሦስቱም ሀገራት እነዚህን ሰራዊቶች አስወጥተው ቤዞቻቸውንም በራሳቸው ቁጥጥር ስር አድርገዋል። ጥምረቱ በተፈጠረበት መድረክ ላይ በዚህ ዙሪያ አስተያየቱን የሰጠው የማሊው ፕሬዚዳንት ጀነራል ጎይታ አሲሚም ሽብርተኝነትን ከየሀገሮቻችን ሙሉ ለሙሉ ለማጽዳትም ሆነ ለየትኛውም ነገር እኛ በምንም መልኩ እንደማናንስ በተግባር እናሳያችኋለን ብሏል።
Dès les premiers jours qui ont suivi cet événement historique, les résultats ont été visibles sur le terrain. En effet,
ክቡራትና ክቡራን፣ ወደ ሀገራችሁ ኒጀር ስንመጣ ስላደረገላችሁልን የሞቀ አቀባበል ከልብ እናመሰግናለን። በታሪካዊ ቀን ይህንን ጥምረታችንን በጋራ አንድ ብለን መጀመራችን ነጋችን በእጅጉ ብሩህና ከችግር የጸዳ እንዲሆን ያደርግልናል። ይህ ህብረታችን እንዲያው ዝም ብሎ ወይም ለወረት አይደለም፣ አሊያም ለሚዲያ ፍጆታ ሳይሆን ከቀጣይ ወራት ጀምሮ በተግባር የሚገለጥ ነው። እኛ በጋራ አሸባሪዎችን ብቻ ሳይሆን የሀገራችንን ሀብት የሚመዘብሩትን ምዕራባውያኑንም ከአንጡራ ሀብቶቻችንና ከአስተዳደራዊ ጉዳዮቻችን አሽቀንጥረን የምናስወግድበትና የምናጸዳበት ነው። ይህ አካሄዳችን የማይስማማቸው ካሉም እውነታውን የግድ መቀበል ይጠበቅባቸዋል። እኛ ያለን ቁርጠኝነት የላቀ ነው። እናንተ ህዝቦቻችንም ከጎናችን እንደሆናችሁ አረጋግጠናል። ስለዚህ ምን አይነት ስኬቶችን እንደምንቀዳጅ በተግባር እናሳያችኋለን።
የዓለም የፖለቲካ ምሁራኖችም የእነዚህ ሀገራት ጥምረት በአፍሪካም ሆነ በዓለም አቀፍ ደረጃ የሚኖረው አንድምታ ቀላል አይደለም። እነዚህ ሦስት የምዕራብ አፍሪካ ሀገራት የፈጠሩት ጥምረት የቀጠናውን ጂኦፖለቲክስ እንዴት ሊቀይረውና አዲስ ቅርጽ ሊሰጠው እንደሚችል ለመረዳትና ለማወቅ ብዙ መመራመር አያስፈልግም ብለዋል። በእርግጥም የእነዚህ ሦስት ሀገራት ጥምረት ምዕራባውያኑን ጭንቅ ጥብብ አድርጓል። የዘውትር ተላላኪያቸው ኢኮዋስ በቀጠናው ላይ ተሰሚነቱ እያከተመለት መጥቷል። ምስጋና ለቲክቶክ እንዲሁም እዛ ላይ የበረከቱ ማስረጃዎችን ለሚያወጡ ምሁራኖች ይድረስና አሁን ላይ በርካታ በአፍሪካ ሀገራት ውስጥ የሚኖሩ ታዳጊዎችና ወጣቶች ካንቀላፉበት እየነቁ እስከ ዛሬ እውነት ነው ብለው ያመኗቸውንም የምዕራባውያኑን ውሸቶች አራግፈው እየጣሉና ሀገርና ሕዝብን የሚያከብር ደፋርና ቁርጠኛ የሆነ መሪን አማትረው እያዩ ነው። እነዚህ ሦስቱ ሀገራት የፈጠሩት የጠነከረ ጥምረት ከተጠበቀው በላይ ተጽዕኖን እየፈጠረ ነው። ባለፉት 3 ወራቶች ብቻ ጊኒ፣ ቻድና ሊቢያ የዚህ ጥምረት አባል ለመሆን በይፋ ጥያቄ አቅርበዋል። በቅርቡም ጥያቄያቸው መልስ ያገኛል ተብሏል። ቡርኪና ፋሶ፣ ኒጀርና ማሊ ጥምረት ከፈጠሩ በኋላ ባሉት 4 ወራት ውስጥ የህብረቱን ባንዲራ ይፋ አድርገዋል። አንድ የመገበያያ ገንዘብ ከመጠቀም አልፎ ሦስቱንም የሚያገናኘውን ድንበሮቻቸውን ክፍት ለማድረግ ተስማምተዋል። የጋራ ጦር ሰራዊት ማቋቋም ከጀመሩም ሰነባብተዋል። እነዚህን አገራት ከጫፍ ጫፍ የሚያካልሉና የሚያዳርሱ የመንገድና የባቡር ሐዲድ ግንባታዎችም ተጀምረዋል። በኒያሚው መድረክ ላይ የማሊው መሪ ጀነራል ጎይታ አሲሚ ከእነዚህ አገራት መካከል አንዱ ተነካ ማለት ሁላችንም ተነካን ማለት ነው እንዳለው ይህ የሀገራቱ ጥምረት በፍጹም ሩቅ ሳይጓዝ ቅርብ የሚያድር አይመስልም። ያውም እነ ሩሲያ፣ ቻይና፣ ኢራን፣ ሰሜን ኮሪያ፣ ቱርክና ህንድ በሁሉም ነገር ከጎናቸው ቆመው። በእርግጥም እነዚህ ሦስቱ ሀገራት የፈጠሩት ጥምረት በአጭር ጊዜ ውስጥ ይህን ያህል ለውጥ ካመጣና በዚህ ልክ የገዘፈ ተጽዕኖ መፍጠር ከቻለ፣ ጥያቄ ያቀረቡት እነ ሊቢያ፣ ቻድና ጊኒ ደግሞ ጥያቄያቸው ይሁንታ አግኝቶ ከተቀላቀሏቸው የአፍሪካ የፖለቲካ ምህዳር ለአንዴና ለመጨረሻ ጊዜ መቀየሩ አይቀርም።